ውድ የአንድ ልብ ሚዲያ ተከታታዮች እንደምን ከረማችሁ? ሁሉ መልካም፣ ሁሉ ሰላም። I hope በጣም እርግጠኛ ነኝ ሰላማችሁ የበዛ እንደሚሆን። ምክንያቱም ክርስቶስ ያለው ሰው ሰላሙ ብዙ ነው። ክርስቶስ ያልሰጠን ነገር የለም። ሰላም ሰጥቶናል፣ ክብር ሰጥቶናል፣ እረፍት ሰጥቶናል፣ ሞገስ ሰጥቶናል። ሃሌሉያ። ከዚህ የተነሳ ሁሉ ነገራችሁ ሙሉ እንደሆነ እርግጠኛ ነኝ። ምክንያቱም የእግዚአብሔር ቃል ሲናገር ምን ይላል? በምድረ በዳ የሄደ ሕዝብ ሞገስን ጠገበ ይላል፣ ሞገስን አገኘ። ሃሌሉያ። ምድረ በዳ ውስጥ ነው ያላችሁት፣ በተለያየ ነገር ውስጥ ነው ያላችሁት፣ ግን እግዚአብሔር ሞገሱ በእናንተ ላይ አለ። ሃሌሉያ። ያ ያላችሁበት ነገር እንዳይሰማችሁ የሚያደርግ የእግዚአብሔር ሞገስ፣ በሄዳችሁበት መከናወንን የሚሰጣችሁ የእግዚአብሔር ሞገስ፣ ኢየሱስ ጌታ ነው። የእስራኤል ሕዝብ ምድረ በዳ ላይ ሲጓዝ ሞገስን ተከናንቦ፣ ሃሌሉያ፣ ያስፈራ ነበር። ጠላት ይደነግጥ ነበር፣ ሞዓባውያን ይደነግጡባቸው ነበርና ዛሬም በእናንተ ሕይወት እንደዚህ ይሆናል። ሃሌሉያ። ባላችሁበት ሁኔታ ውስጥ ሆናችሁ ጠላትን የምታስደነግጡ ናችሁ። ጠላት ይፈራችኋል። ኢየሱስ ጌታ ነው። ምክንያቱም ከእግዚአብሔር ሞገስ የተነሳ እግዚአብሔር ከእናንተ ጋር አለ። እስቲ ወደ ስብከቴ ከመሄዴ በፊት አንድ መዝሙር ልጋብዛችሁ። ሃሌሉያ።
ወረቀት ብዕሬን አገናኘሁኝ ስለ
ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማመስገን ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃለሁ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማመስገን ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃለሁ። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ፣ ልዘምርልህ። ልዘምርልህ። ፊትህን እንድሻ ክንዴ በረታልኝ፣ ማለዳ ማለዳ እየፈሰስክልኝ፣ የሕይወት ትርጉሙ ባንተ ተፈታልኝ። ከእግር ስር ቁጭ ብዬ አባት ሆነህልኝ፣ ክንዴም አይታጠፍ ጉልበቴም አይዝል፣ ከፍታን ትቼ አላይም ቁልቁል፣ መላው እኔነቴ የተወረሰበት መንፈስ ቅዱስ አለኝ የምበረታበት። ክብሬ ልዘምርልህ፣ ክብሬ ልዘምርልህ፣ ኢየሱስ ልዘምርልህ፣ ኢየሱስ ልዘምርልህ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማመስገን ሌላ? ካንተ የተቀበልኩ ላንተ እሰጣለሁ፣ ደግሜ ደግሜ እባርክሃለሁ። ባዶነቴ ባንተ ሲሞላ ምን ይታሰበኛል ከማ
ሃሌሉያ። ውድ የአንድ ልብ ሚዲያ ተከታታዮች ተመልሻለሁ። በጣም የሚገርማችሁ ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ ተናገራችሁ፣ ስለ ኢየሱስ ክርስቶስ አወራችሁ፣ ምን ብላችሁ ተናገራችሁ? እስቲ ታላቅነቱን፣ መልካምነቱን፣ ወዳጅነቱን፣ አባትነቱን አወራችሁ፣ አታፍሩም። ሃሌሉያ። ዮሐንስ ምን አለ መሰላችሁ? ስለ ኢየሱስ ክርስቶስ እያወራ መጣ። ቀድሞ ኢየሱስ ክርስቶስ ከመምጣቱ በፊት ስለ እሱ እየተናገረ መጣ። ምን አለ? አዳኝ መሆኑን፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ መሆኑን የተናገራቸውን ስለ እያንዳንዱ ነገር አላፈረም። ኢየሱስ ጌታ። አንድ ቦታ አነባለሁ። ዮሐንስ 1 1:30 ላይ ከኔ በኋላ የሚመጣው ከኔ በፊት ስለነበረ ከኔ ይልቃል ያልኩት እርሱ ነው አላቸው። አሜን። ከኔ በፊት የነበረ ከኔ ኋላ የሚመጣ ከኔ በፊት ስለነበረ ከኔ ግን ይልቃል ያልኩት እርሱ ነው። ሃሌሉያ፣ እርሱ ነው። ይኸው ስለ ኢየሱስ ክርስቶስ እየተናገረ ኢየሱስ ክርስቶስ ራሱ መጣ። ሃሌሉያ። አውርቶ ሳይጨርስ ኢየሱስ ክርስቶስ ራሱ በአካል መጣ። በስራው መጣ፣ በተግባር መጣ። ኢየሱስ ጌታ ነው። ከዛ ምን አለ? እጁን አንስቶ አሳየና የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ ኢየሱስ ጌታ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አይቻለሁ፣ እርሱ የእግዚአብሔር ልጅ እንደሆነ እመሰክራለሁ። ሃሌሉያ። አይቶታል። ኢየሱስ ጌታ ነው። በመንፈስ ዓለም አይቶታል፣ አምኗል። ውስጡ የገባ ነገር አለ። ኢየሱስ ጌታ ነው። አይቻለሁ፣ እመሰክራለሁ። ታላቅነቱን አይቻለሁ፣ እመሰክራለሁ። መልካምነቱን በሕይወቴ አይቻለሁ፣ እናገራለሁ። ያቺ ሳምራዊ ሴት ምንድን ነው ያደረገችው? ስለ ኢየሱስ ክርስቶስ ከኢየሱስ ክርስቶስ ጋር አወራችና ሄዳ ለዘመዶቿ ያ ጉዴን ይነገረኝን ልንገራቸው ብላ ለዘመዶቿ ጋር ሄደች ማለት ነው። ስትሄድ ምን ሆነ? እዛ ስትደርስ ብዙ ሰዎች የእሷን ምስክርነት ሰምተው መጡ። ከዛስ ምን ሆነ? አሁን አንቺ ስለነገርሽን አይደለም የምናምነው፣ እኛ ራሳችን አይተነዋል አሉ። ኢየሱስ ጌታ ነው። እኛ ራሳችን አይተናል አዳኝ መሆኑን። ሃሌሉያ። ሚስጥርን የሚገልጥ ከሱ የተሰወረ ነገር እንደሌለ፣ በቃ አምላክ መሆኑን፣ ጌትነት ሊመጣ ያለው ጌታ እሱ መሆኑን አይተናል። ስለዚህ አንቺ ምስክር አያስፈልገንም አሉ። ኢየሱስ ክርስቶስ እንደዚህ ነው። ሃሌሉያ። ስለሱ ተናገራችሁ ከዚያም በላይ እንጂ ከዛ በታች አይሆንም። ኢየሱስ ጌታ ነው። ሃሌሉያ። እየተናገረ እያለ ነው የመጣው ኢየሱስ ክርስቶስ። እየተናገረ እያለ መጣ። ስለ ኢየሱስ ክርስቶስ ጌትነት አሁን እንደዚህ ይሆናል በህይወታችሁ በኢየሱስ ስለሱ ብቻ ዝም ብለህ እየተናገርክ፣ ይኸው ኢየሱስ ክርስቶስ ፈዋሽነቱን እየተናገርክ፣ ጉባኤ ውስጥ የታመሙ ሰዎች አሉ፣ የታመሙ ሰዎች፣ በብዙ እስራት ውስጥ ያሉ ሰዎች አሉ። ፈዋሽነቱን ብቻ ዝም ብለህ ተናገር፣ ዝም ብለሽ ተናገር። ኢየሱስ ክርስቶስ ራሱ ይመጣል። ሃሌሉያ። በተግባር ይገለጣል። ኢየሱስ ጌታ ነው። ዮሐንስ እንደዚህ ነው፣ እየተናገረ እያለ መጣ። ከዛ እንደዚህ ነካው። እያወራችሁ እያለ ማለት ነው። ስለዚህ ጌታ ታላቅነት፣ መልካምነት፣ ፈዋሽነት፣ የተሰበረ ልብ የሚጠግን መሆኑን፣ እንባን አባሽ መሆኑን እየተናገራችሁ እራሱ በአካል ይገለጣል። ኢየሱስ ጌታ ነው። ከዛ ያስደንቃችኋል፣ ከዛ ያስገርማችኋል፣ ከዛ surprise ያደርጋችኋል። ኢየሱስ ብቻ ስለሱ ማውራትሽን አታቁም። ይገለጣል። በስራ ነው የሚገለጠው። ኢየሱስ ጌታ ነው። አንተ ብቻ ዝም ብለህ መናገር ነው፣ መናገር ስለዚህ ጌታ። ሃሌሉያ። ገና ስለ ኢዮብ 36:1 ላይ ገና ስለ እግዚአብሔር የሚነገር አለኝና ጥቂት ቆየኝ እኔ የማሳውቅሃለሁ አለ። ሃሌሉያ። አሳውቃችኋለሁ ፈዋሽነቱን፣ እንዴት የምስኪኖች አባት፣ የድሃ አደጉ አባት መሆኑን፣ እንዴት የወደቀውን ከመሬት እንደሚያነሳ፣ አባት እንደሚሆን፣ እረኛ እንደሚሆን ሆኖ ያሳያል። ኢየሱስ ጌታ በተግባር የሚያሳይ የኛ ጌታ። ሃሌሉያ። በአካል ሲገለጥ በተግባር ታየዋለህ ይሄን ጌታ። አንተ ብቻ ዝም ብለህ ትንቢትን ተናገር። እኔ ነኝ ስጋ ማለብሰው አለ እኮ ሕዝቅኤልን፣ ሕዝቅኤል 37 ላይ። አንተ ዝም ብለህ ብቻ ተናገር፣ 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 ስለዚህ ጌታ ተናገር። ፈዋሽ የታመመ ሰው ጋር ሄድክ፣ ተናገር። ኢየሱስ ፈዋሽ ነው፣ በመገረፉ ቁስል ተፈውሰሃል፣ ተፈውሰሻል በይ። ስጋ የሚያለብስ እሱ ነው። ቃሉን ብቻ እየመዘዝሽ ተናገሪ። ስጋ የሚያለብስ እሱ ነው። እሱ በተግባር ነው የሚገለጠው። ሃሌሉያ። እኛ እንናገራለን ስለዚህ ጌታ የዘላለም ሕይወት እንደሚሰጥ፣ እሱ በተግባር ከኋላ ከኋላችን። ሃሌሉያ። እኛ መንገድ እየጠረግን፣ ሃሌሉያ፣ ከእግዚአብሔር ዘንድ የተላከ ስሙም ዮሐንስ የሚባል አለ። ሃሌሉያ። ከእግዚአብሔር ዘንድ የተላከ ስሟ መቅደስ የምትባል እኔ ፊት ለፊታችሁ ቆሜያለሁ። ሃሌሉያ። መንገድ ልጠርግላችሁ መጥቻለሁ። ኢየሱስ ጌታ ነው። እግዚአብሔር ጌታ ኢየሱስ ደግሞ ከእኔ ኋላ ኋላ እየሄደ ምን ያደርጋል? በአካል ስጋ ያለብሰዋል። ኢየሱስ ጌታ ነው። ስጋ ያለብሰዋል። ነገራችሁ እኔ የተናገርኩትን እሱ ስጋ ያለብሳል። አንተ ዝም ብለህ ትንቢትን ተናገር። ሃሌሉያ። ዝም ብለሽ ተናገሪ። በቃ ኢየሱስ ስጋ እያለበሰ ይመጣል። ስጋ እያለበሰ፣ እኔ በህይወቴ ስላየው ነው ወገኖች፣ አትሞኝ። ስጋ እያለበሰው ከእግዚአብሔር ዘንድ የተላከ ስሙም ዮሐንስ የተባለ አንድ ሰው ነበረ። ከእግዚአብሔር ዘንድ የተላከች፣ ስማችሁን አስገቡ እዛ ቦታ ላይ። ስሟም መቅደስ የተባለች አንድ ሴት ነበረች። ሃሌሉያ። ስምሽን አስገቢ፣ ስምህን አስገባ። ኢየሱስ ጌታ ነው። አይቻለሁ፣ እመሰክራለሁ።
አንተ ብቻ ዝም ብለህ ተናገር ስለዚህ ጌታ ፈዋሽ መሆኑን። በቃ እንቆቅልሽ ይኸው እስራት የሚበጥስ ሰንሰለት፣ የፈለገ የወፈረ ሰንሰለት ይሁን እሱን መበጣጠስ የሚችል ጌታ አለ። እስራት ይበጠሳል በይ አንቺ ተናገሪ ዝም ብለሽ። እግዚአብሔር ስጋ እያለበሰ ከኋላሽ ይከተልሻል። ያመኑትን እነዚህ ምልክቶች ይከተሏቸዋል። በደዌዎች ላይ እጃቸውን ቢጭኑ ይፈወሳሉ። ሃሌሉያ። እንዲህ ነው የሚሆነው በቀሪው ዘመን፣ በሚመጣው ዘመን እንደዚህ በመጨረሻው ዘመን በወንዶችና በሴቶች ልጆቼ ላይ ከመንፈሴ አፈሳለሁ ያለ ጌታ አሁን በስራ ከኋላ ይገለጣል። አንተ አቤት ኢየሱስ ስሙ ይባረክ። እኛ እኮ እሱን ማገልገላችን ማለት ነው ለክብራችን ነው። በቃ እኛ ሊያከብረን እኮ ነው አገልግሉኝ የሚለው ኢየሱስ። እኛ ሊያከብረን ለሌላ ለምንም አይደለም። አገልግሎት ልንገርህ አይደለ ለእኛ ጥቅም ነው። ለአንቺ፣ ለአንተ ጥቅም ነው። እሱን አገልግለህ ትከብራለህ። ኢየሱስ ጌታ ነው። ከፍታ ነው የሚሆነው። ስለዚህ እንደዚህ ይሆናል። ያመኑት እነዚህ ምልክቶች ይከተሏቸዋል፣ በደዌዎች ላይ እጃቸውን ቢጭኑ ይፈወሳሉ ይላል። ስለዚህ ከመናገር ወደ ኋላ አትበል። ሕዝቅኤል 37ን አነባለሁ በኢየሱስ ስም። ሃሌሉያ። ኦ ኢየሱስ ድንቅ ነው፣ ስሙ ይባረክ። ተናግረህ አታፍርም። ስለሱ፣ ስለ ኢየሱስ ክርስቶስ ተናግረህ አታፍርም። ፈዋሽ ነው ብለህ ተናገርክ፣ አታፍርም። አይዞህ ጠብቅ፣ እዛው ቁም። አዳኝ ነው ብለህ ተናገርክ፣ ሃሌሉያ። አዳኝ ነው፣ ፈዋሽ ነው፣ አምላክ ነው ብለህ ተናገርክ፣ ሃሌሉያ። ኢየሱስ ጌታ ነው። ኦ ሃሌሉያ። ከ3 ጀምሬ አነባለሁ። እርሱም የሰው ልጅ ሆይ፣ ሕዝቅኤል 37:3 ላይ፣ እነዚህ አጥንቶች በሕይወት ሊኖሩ ይችላሉን ሲል ጠየቀኝ። እኔም ጌታ ሆይ፣ ጌታ እግዚአብሔር ሆይ፣ አንተ ብቻ ታውቃለህ አልኩ። ከዚያም እንዲህ አለኝ፣ ለእነዚህ አጥንቶች ትንቢትን ተናገር፣ እንዲህም በላቸው፣ እናንተ የደረቀ አጥንቶች ሆይ፣ የእግዚአብሔርን ቃል ስሙ። ሃሌሉያ። ጌታ እግዚአብሔርም ለእነዚህ አጥንቶች እንዲህ ይላል፣ እስትንፋስን አገባባችኋለሁ፣ እናንተም በሕይወት ትኖራላችሁ። ጅማትን አደርግላችኋለሁ፣ ስጋም አለብሳችኋለሁ፣ በቆዳ እሸፍናችኋለሁ፣ ውስጣችሁ እስትንፋስን አገባባችኋለሁ፣ በሕይወት ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። ኢየሱስ ጌታ ነው። ሃሌሉያ። ይኸው ስለ እግዚአብሔር እንደዚህ ብለህ ይኸው ተናግረህ ሳትጨርስ እሱ እግዚአብሔር እዚህ በተአምራቱ፣ ኢየሱስ ጌታ ነው። በተአምራቱ ከፊት ለፊት፣ በተአምራቱ ከፊት፣ በተአምራቱ በበጎነቱ እንደዚህ ነው የሚሆነው። ተናግራ እኮ ሳትጨርስ ነው ያልኩት ይሄ ነው አለ እኮ ዮሐንስ። አየና እንደዚህ ብዬ ነገርኳችሁ እኮ እሱ ነው። ሃሌሉያ። አዳኝ ነው፣ የዓለምን ኃጢአት የሚያስወግድ እሱ ነው ብዬ ያልኳችሁ ይኸው። ሃሌሉያ። አላፈረም፣ አታፍርም። Whatever ለምን ሰማይ ጥግ ድረስ ለምን አይሆን? ለምን ተናገሪ እስከዛ ድረስ አታፍርም። እግዚአብሔርን ብቻ ተማምነሽ ተናገሪ እስከ መጨረሻው። ፈዋሽ ነው። አዎ፣ ካንሰር ይፈውሳል፣ HIV ይፈውሳል። ኧረ የማይፈውሰው ነገር የለም። እድሜ ሄደ ሄደ፣ ያው እስከ ጥግ ድረስ ተናገር ይሄን ጌታ ተማምነ። እኛ እስከ ዛሬ ድረስ መጽሐፍ ውስጥ የተጻፈው ራሱ ገና ገና እሱ ራሱ መች ደረስንበትና። ኢየሱስ ጌታ ነው። ይሄ ነው ያልኳችሁ። አይቻለሁም እናገራለሁ። ስለዚህ ጌታ አይቼዋለሁ። አላየውም ግን አየው፣ በመንፈስ ተረዳው። ኢየሱስ ጌታ ነው። ገና 6 ወር እኮ ነው እሱ መስበክ ከጀመረ። አይቻለሁ እናገራለሁ። ጌትነቱን አይቻለሁ እናገራለሁ። ፈዋሽነቱን አይቻለሁ እናገራለሁ። ኢየሱስ ጌታ ነው። እኔ በጣም እርግጠኛ ሆኜ ልንገራችሁ፣ እምነታችሁን ብቻ አሳድጉ። በክርስቶስ ላይ ያላችሁን እምነት አሳድጉ። ከዛ በኋላ ያለውን ነገር የእናንተ ስራ አይደለም። በእምነት ብቻ የምታደርጉትን ነገር አድርጉ። በእምነት ብቻ ይሄን ተራራ ከዚህ ተነቅለህ ወደዛ ሂድ ብትሉ ይሆንላችኋል ይላል። ስለዚህ እግዚአብሔር ቃል እንደዚህ ይላል። ኢየሱስ ጌታ ነው። ሃሌሉያ። መንፈስ ቅዱስ ስም ይባረክ። አንተ ማነህ አሉት ዮሐንስን። ማነህ ለሚጠይቁን ለላኩን ሰዎች እንድንመልስ አንተ ማነህ ሲሉት፣ በምድረ በዳ የሚጮህ የእግዚአብሔርን መንገድ የማቀና እኔ የእግዚአብሔር ድምፅ ነኝ። ሃሌሉያ። እኔ አሁን የእግዚአብሔር ድምፅ ነኝ። ይሄው አሁን እየተናገርኩ ያለሁት የእግዚአብሔርን ድምፅ ነው። የእግዚአብሔር ድምፅ። እናንተ በልባችን የተጻፋችሁ መልእክቶቻችን ናችሁ ይላል። አሁን እኔ ድምፅ ሆኜ ተነስቻለሁ። ለእግዚአብሔር መንግስት ትውልድን ላዘጋጅ፣ ለእግዚአብሔር መንግስት ትውልድን ላዘጋጅ።
ማንም እንዳይጠፋ። ሃሌሉያ። እግዚአብሔር የሚገለጠው በሰው ልጅ ነው። ከሚገለጥባቸው አንዱ እኔ ነኝ። ስለዚህ ይኸው መጥቻለሁ የእግዚአብሔር ድምፅ ሆኜ። የሚሰማ ጆሮ ያለው ይስማ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል እንደዚህ ይላል፣ ከመናገር ወደ ኋላ አትበሉ። ስለዚህ ጌትነት ተናገሩ። ስለዚህ ጌታ ብዬ ያልኳችሁ ይህ ነው። ታያለህ ወይ after one day፣ ከአንድ ቀን፣ ከ2 ቀን ወይ ከ30 ከ10 ደቂቃ ወይ ደግሞ እዛችሁ በቅጽበት ታያለህ። ንግግርሽን ከኋላ ከኋላሽ እየሄደ የሚያጸድቅልሽ እግዚአብሔር ነው። አለቀ። ልጄ እኮ እንደዚህ ብላ ነበረ። አንዳንዴ ደግሞ ያረጋግጥላችኋል። በጣም የሚገርማችሁ አንድ የራሴን experience ልንገራችሁ። እኔ ጸልያለሁ ወይ ደግሞ ወደ ውስጥ የሆነ ሀሳብ ሲመጣ እናገራለሁ ወይ ጽፈዋለሁ።
ወረቀት ብዕሬን አገናኘሁኝ ስለ
እሱን ደግሞ አንድ ኢትዮጵያ ላይ በጣም ማደንቀው መወደው ነብይ አለ። ነቢይ Prophet ሄኖክ ይባላል። የጂቢኤስ TV channel አገልጋይ ነው። እግዚአብሔር በሱ ያረጋግጥልኛል። በቃ በሱ ነው የሚያረጋግጥልኝ። ወይ ደግሞ በጊዜው በቃ መስማቱን፣ ትክክለኛ ጸሎት መጸለይን በሱ ያረጋግጥልኛል። እንደገና ደግሞ happen ያደርጋል። ኢየሱስ ጌታ ነው። ይገለጣል፣ በአካል ይገለጣል። ያ ጸሎቴ እንደዚህ ስጋ ለብሶ ይገለጣል። ኢየሱስ ጌታ ነው። በጣም እግዚአብሔር በጣም እንደዚህ ያለማምዱኛልና ጸሎቴን በስብከት መልክ እሱ ያቀርበዋል። ያ ነቢይ ሄኖክ ያልኳችሁ ነቢይ ሄኖክ ግርማ ይባላል። ጂፒኤስ ላይ በጸሎት በስብከት መልክ እንዴ ጌታ ሆይ፣ ይሄ ጸሎት እኮ እኔ የጸለይኩት ጸሎት ነው። በኢየሱስ ክርስቶስ የእግዚአብሔር መንፈስ connect ሲያደርግ፣ ሃሌሉያ፣ እሱ ላይ ያለውን ቅባት በጣም ነው ማከብረው። በጣም መወደው የእግዚአብሔር ሰው ነውና በቃ ይናገረኛል፣ በዛ ያረጋግጥልኛል እግዚአብሔር ድምፁን። ጸልይና የሆነ ነገር ጠብቅና ከተወሰነ ጊዜ በኋላ እሱ ላይ አየዋለሁና አንዳንዴ ደግሞ እንደዚህ በአካል ይገለጣል። የኔ ጸሎት የጸለይኩት ጸልዬ እኮ ከድኜ ትቼዋለሁ። ሃሌሉያ። እናንተ ትናገራላችሁ፣ ከእናንተ ኋላ ኋላ እየሄደ ቃሉን የሚያጸና ኢየሱስ ስሙ ይባረክ። ሃሌሉያ። ይኸው ተናግራችኋል። ስለዚህ ጌታ ኤልሻዳይነት ይሄን ተራራ መናድ እንደሚችል ተናግራችኋል። ጠብቅ፣ እዛ ሆነ ጠብቅ። ብቻ ያ የእግዚአብሔር ፍቃድ እንደሆነ ከተሰማ ትደጋግመዋል። ውስጥ ደስታ ይሰማዋል። ውስጥሽ ደስታ ይሰማሻል። አንቺ ትናገሪያለሽ፣ እግዚአብሔር ከኋላ ከኋላ እየሄደ፣ ሃሌሉያ፣ የኔ ጌታ ስሙ ይባረክ ብዬ ያልኳት ባለፈው እኮ ጸልዬ ነበር፣ ይኸው ይሄን እኮ ነው ያልኳችሁ ትላቸዋለህ። እንዲህ ትነኩታላችሁ። በሚጨበጥ ነገር ይሆናል። ከአፍ ግን ድምፅ ነው የወጣው፣ ከዛ የሚጨበጥ አካል ይሆናል። ኢየሱስ ጌታ ነው፣ ስሙ ይባረክ። እኔ አንድ ነገር ልንገራችሁ፣ ለሰውም ቢሆን ይሄን ጌታ ተናገሩ። ዝም ብላችሁ አውሩ። ኢየሱስ ያድናል። ኢየሱስ ፈዋሽ ነው። ኢየሱስ እንደዚህ ነው። ኢየሱስ የዓለምን ኃጢአት የሚያስወግድ ነው። የትኛውም ቀንበር በፊቱ መቆም አይችልም። የትኛውም ሰንሰለት በፊቱ መቆም አይችልም እያልክ ተናገር፣ እያልሽ ተናገር። አንድ ቀን ይኸውልሽ ትጨብጫዋለሽ፣ እንደዚህ ትጨብጠዋለህ። ኢየሱስ ጌታ ነው። እንደዛ ይሆናል። ሃሌሉያ። ተናግረን የማናፍርበት ጌታ፣ ስለሱ ሰብከን የማናፍርበት የጌታ፣ ስለሱ አውርተን የማናፍርበት የጌታ ስሙ ይባረክ። ከዛ ሕዝቅኤል ምን አለው? ተናገር አለው። ተናገር፣ እኔ ነኝ ስጋ ማለብሰዋል። ዳዊት አመንኩም ስለዚህ ተናገርኩም አለ። ሃሌሉያ። ይሄን ጌታ ተደግፋችሁ የተናገራችሁት ነገር ብዬ ያልኳችሁ ይሄ እኮ ነው። አያችሁ አይደለ? አያችሁ አይደለ? የኔን ጌታ ትላላችሁ በኋላ። አያችሁ አይደለ? የኔን ኢየሱስ። እንደዛ ይሆናል። ኢየሱስ ጌታ ነው። አንተ ብቻ በእግዚአብሔር ላይ ታመን። አንቺ ብቻ በእግዚአብሔር ላይ ተደገፍ። ኢየሱስ ጌታ ነው። ራስሽን ጣይ በሱ ላይ። አንቺ አሁን ስለ ቃልሽ አይደለም አሉ። እኛ ራሳችን አይተነዋል፣ አይተነዋል ይሄን ጌታ። ከዛ ብዙ ሰዎች አመኑ ይላል። እንደዛ ነው የሚሆነው። ኢየሱስ ጌታ ነው። ይሄ ጌታ ይዞ ያፈረ የለም። ወደዚህ ጌታ ቀርቦ ተናግሮ አይደለም ለአንተ ለሰው ታምናለህ፣ ለሰው ትናገራለህ። ይኸው ከኛ አልፎ ተርፎ ይኸው የህይወት ምንጭ ውሃ ከሆድ ይፈልቅ። ይሄ ውሃ ሲፈልቅ፣ ይሄ ውሃ ስለ ኢየሱስ የሚናገረው ይሄ ውሃ ሲፈልቅ ማለት ነው፣ የህይወት ውሃ ምንጭ ኢየሱስ ራሱ ነው። ይሄ ሲፈልቅ ማለት ነው ለእኛ ብቻ ሳይሆን ለዓለም ይደርሳል። አሁን ይሄ ብዙ ሰዎች ነው የሚያዩ። ይኸው ለእናንተ እንኳን ደረሰ። ሃሌሉያ! ከኔ አለፈ፣ ቤቴን አገኘ፣ ጎረቤቴን አገኘ፣ መንደሩን አገኘ። ኢየሱስ ጌታ ነው። ገና ስለዚህ ጌታ እናገራለሁ። አልሞትም፣ በሕይወት እና እኖራለሁ እንጂ የእግዚአብሔርን ስራ እናገራለሁ። ኢየሱስ ጌታ ነው። የትኛውም፣ ሃሌሉያ፣ ዘሁልቁ ላይ እንደዛ የሚል ቃል አለ። በጆሮዬ እንደተናገራችሁት እንደዛ አደርጋለሁ። መልካም መልካሙን በላይ ላይ ከተናገርክ እንደዛው ይሆናል። ያኔ ነገርኳችሁ፣ ወይኔ እኮ መቅደስ እንደዚህ ስትል ነበረ ይባላል። እኔ በማን ነው የተናገርኩት? ከመንፈሴ፣ በእግዚአብሔር መንፈስ፣ በእግዚአብሔር ላይ በመታመን። ኢየሱስ ጌታ ነው። ለሰው እንኳን ይሄን ጌታ ስሰጥ በእምነት ነው የምሰጠው። ኢየሱስ ጌታ ነው። ብርና ወርቅ የለንም፣ ያለንን ግን ኢየሱስን እንሰጥሃለን። ተነስና ተመላለስ አሉት። ስሙ ይባረክ። ለሰው እንኳን ሰጥተህ ማታፍረው የጌታ አታፍርም። ስለዚህ ጌታ ተናግረህ ፊት አያፍርም። እከሌ እከሌ እንደዚህ በዚህ ሰዓት ይመጣል፣ ቀጠሮ አለብኝ፣ ልመጣ አልቻልኩም ሊል ይችላል። በጣም እርግጠኛ ሆናችሁ በዚህ ቀን ይገባል ምናምን ምናምን ብላችሁ ለሰው ተናግራችኋል አይደል? ጓደኛችሁ ይቀራል ወይ ሀሳቡን ይቀይራል ወይ የሆነ ነገር ያጋጥመዋል። በእምነት ግን ተናግረህ ኢየሱስ ጌታ ነው፣ በዚህ በዚህ ሰዓት እንደዚህ ይሆናል፣ ይሄ ጌታ እንደዚህ ያደርጋል ብለህ የማታፍርበት አንድ ጌታ አለ። ኢየሱስ ጌታ ነው። እኔ አይደለም ለራሴ ለሰው አምናለሁ። ኢየሱስ ጌታ ነው። ለሰው፣ ሃሌሉያ። ቀጠሮ አለብኝ ብሎ ረፈደብኝ ብሎ የማይቀር፣ ሃሌሉያ። ያም የዓለም ሕዝብ አንድ ጊዜ ቢጠራው አንድ ጊዜ ለዓለም ሕዝብ የሚደርስ ኢየሱስ ጌታ ነው። ለዚህ ቀጠሮ ይዞ እዛ ቀጠሮ ምናምን የማያበዛ ኢየሱስ። ሃሌሉያ። ስለዚህ በዚህ ጌታ ታመኑ። ይሄን ጌታ ይዛችሁ ለምንድን ነው ሌላ ሌላ ቦታ የምትሄዱት? ወንድሞቼ፣ ክርስቶስን አጥብቃችሁ ያዙ። ክርስቶስ ያለው ህይወት አለው። ወልድ ያለው ህይወት አለው። ክርስቶስ ያለው ምንም የሌለው ነገር የለው። ጤና የሱ፣ ሰላም የሱ፣ እረፍት የሱ። ይኸው ክርስቶስ ውስጥ ያለ ሁሉ፣ ይኸው ክርስቶስን ወደ ውስጥ ስታስገቢ ስታስገቢ እሱ ውስጥ ያለው መለኮታዊ ባህሪ እንዳለ፣ አዎ፣ በክርስቶስ፣ ይኸው እኔ ሲያመኝ ምን እንደምል ታውቃላችሁ? ክርስቶስ እኔ ውስጥ አለ። በክርስቶስ ውስጥ በሽታ ስለሌለ እኔ አልታመምም። ሃሌሉያ እናገራለሁ። ከዛ ያን በሽታ ከላይ ላይ ተመቶ አገኘዋለሁ። ኢየሱስ ጌታ ነው። ይሄን ጌታ በሙሉ ልባችሁ፣ ሃሌሉያ፣ በፍጹም ልባችሁ፣ በፍጹም ኃይላችሁ ተደግፋችሁ የተናገራችሁትን ነገር ይኸው እዛ ጋር እንደዚህ ትጨብጡታላችሁ። ከአፋችሁ ድምፅ ነው ይወጣል፣ የማይጨበጥ ነገር ግን ክርስቶስ ደግሞ የሚጨበጥ ነገር ያደርገዋል። ኢየሱስ ጌታ ነው። መኪና ነው ያልሽው፣ አለ የተባለ መኪና ይኸው እንደዚህ አምጥቶ ይኸው ትነካዋለህ። ኢየሱስ ጌታ ነው። ሃሌሉያ። በክርስቶስ ኢየሱስ ክርስቶስ ውስጥ ያለ ሁሉ ነገር እኔ ውስጥ አለ። ሃሌሉያ። Stamp ተደርጌያለሁ። እኔ ላይ በሽታ ላይሰለጥን፣ ደዌ ላይሰለጥን፣ ህመም ላይሰለጥን፣ ሞት፣ ፍርሃት፣ እነዚህ ሁሉ ክርስቶስ ውስጥ ስለሌሉ እኔ ውስጥ ምን ይሰራሉ? ሌላ ሾልኮ የገባ ነገር ስላለ እነዛ ማጥራት ነው ያለብኝ። ክርስቶስ ውስጥ ያለ ሰላም እኔ ውስጥ፣ ከኔ ውስጥ አልፎ ተርፎ ጎረቤቶቼን ሊያገኝ ይገባል። ሃሌሉያ። እኔ ከሰዎች ጋር ስሆን ሰላም ሊሰማቸው ይገባል። ሊጨንቃቸው አይገባም። መጣች ደግሞ ልባል አይገባም። ምክንያቱም እኔ እግዚአብሔርን presence ተሸክሜ፣ አጋንንት ያለበት ብቻ ነው የሚጨንቀው። ኢየሱስ ጌታ ነው። አጋንንት የሌለበት ሰው እኔ ስሄድ አይጨንቀውም። ለምን? እኔ የክርስቶስ ማደሪያ ነኝ። የክርስቶስ ኢየሱስ መንፈስ አለብኝ። ጌታ ዘመናችሁን ይባርክ። በጣም ነው የማመሰግነው። ዮሐንስ እንዳለው ይህ ነው። እናንተ እየተናገራችሁ ስለዚህ ጌታ እያወራችሁ እያወራችሁ ኢየሱስ ክርስቶስን እየሰበካችሁ እየሰበካችሁ ስትሄድ ይኸው ሃሌሉያ። ዝም ብለህ ብቻ ሜዳ ላይ ህዝብ ባለበት ተናገር። አዳኝነቱን ተናገር። የዘላለም ሕይወት እንደሚሰጥ ተናገሪ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ፈዋሽ ነው፣ አማላጅ ነው፣ ጣልቃ ገቢ ነው፣ ሊቀ ካህን ነው። They will see. እረፍት አለው። Wow ሃሌሉያ። አንዲት ልጅ ጌታን አግኝታ ውስጤ ብርሃን በራ አለች። ሃሌሉያ። የዛኑ ቀን እኮ ነው ውስጤ ብርሃን በራ። ኢየሱስ ጌታ ነው። ስለዚህ ጌታ አውርታችሁ አታፍሩም። አውርቼ አላፍርም ስለዚህ ጌታ።
ውይ ጌታ አንተ ብለኸኝ እኮ ተናግሬ ነበር። ኧረ እንደዚህ አይነት ነገር አይሰራም። ሃሌሉያ! ኢየሱስ ስሙ ይባረክ። ለዚህ ጌታ ክብር ይሁን።
ወረቀት ብዕሬን አገናኘሁኝ ስለ
በኢየሱስ ስም ጸልዬ ጨርሳለሁ። እግዚአብሔር ዘመናችሁን እየባረከ ይባርክ። በኢየሱስ ክርስቶስ ሕያውና አንደበት ሁሉ ስለዚህ ጌታ ይናገር። ምላስ ሁሉ ስለዚህ ጌታ ይተንፍስ። ምላስ ሁሉ ስለዚህ ጌታ ይናገር። ኢየሱስ ጌታ ነው። ጌታ ሆይ ስለ አንተ አውርተን አናፍርም። አሁንም በዚህ ትውልድ ላይ እናገራለሁ። ይሄን ቪዲዮ የሚያዩ በሙሉ ፈውስ ይሁንላቸው፣ ሰላም ይሁንላቸው፣ እረፍት ይሁንላቸው፣ ደስታ ቤታቸው ይሙላ። እግዚአብሔር የዘላለም አምላክ እያዩ፣ ይሄን ቪዲዮ እያዩ ያንተ እጅ በመካከላቸው ትገለጥ። በክርስቶስ ኢየሱስ ስም ያንተን ታላቅነት እናገራለሁ፣ ያንተን ኃያልነት፣ ፈውስህን፣ ዘላለማዊ መሆንን አንተን ወደ ውስጣቸው ካስገቡ አንተ ውስጥ የሌለ ነገር እነሱ ውስጥም ስለማይኖር እግዚአብሔር የዘላለም አምላክ ሆይ በኢየሱስ ስም በፈውስ እጆች ታገኛቸው ዘንድ ሰላም እንዲሆንላቸው፣ እረፍት እንዲሆን፣ በረከት እንዲሆን፣ ጌታ ኢየሱስ ከአንተ ጋር መጠጋጋት እንዲሆንላቸው በኢየሱስም እጅ ከአንተ ጋር መጣበቅ፣ ከአንተ ጋር fellowship እንዲኖራቸው ጸልያለሁ። በኢየሱስም እግዚአብሔር ልጅ ኢየሱስ አንተ በሙላት ተገለጥላቸው። በኢየሱስም ዓይናቸው ተከፍቶ አንተን ማየት ይሁንላቸው፣ አንተን መስማት ይሁንላቸው። በኢየሱስ ክርስቶስ ሕያውና ጻድቅ ስም ይህቺ ትውልድ እግዚአብሔርን የምትፈልግ ናት ተብሎ እንደተጻፈው በኢየሱስ ስም አንተን መፈለግ ይሁንላቸው። እግዚአብሔር ሆይ ቀሪ ዘመኖቻቸውን ሁሉ በእጅህ ያዝ፣ ማንም እንዳይጠፋ ከጌታ ሆይ ጸልያለሁ። በኢየሱስ ስም ተስፋ የሚያስቆርጣቸው የተመታ ይሁን። ሊያስደነግጣቸው የወጣ በኢየሱስ ስም የደነገጠ ይሁን። ደንግጦ ከነሱ ላይ ይመለስ። እግዚአብሔር አባት ሆይ እናገራለሁ ፈዋሽነትህን። አላፍርም አባዬ፣ ስላንተ ስናገር አላፍርም። አዳኝነትህን፣ ዘላለማዊ ሕይወት እንደምትሰጥ፣ እረፍት መሆንን፣ ፈውስ መሆንን፣ ከሐኪም በላይ የሆነ ነገር ጌታ ኢየሱስ ይሄን screen እየነኩ እግዚአብሔር አባት ሆይ ወደዚህ screen እጃቸውን ሲያደርጉ በኢየሱስ ስም ፈውስ ያግኛቸው። አባቴ ለዶክተር ያቃተ ኩላሊት kidney failure ቢሆን፣ የኩላሊት failure ቢሆን፣ ጨጓራ ቢሆን፣ ካንሰር ቢሆን፣ HIV ቢሆን፣ እግዚአብሔር የዘላለም አምላክ የትኛውም አይነት በሽታ እግዚአብሔር አምላክ የነርቭ፣ የደም ግፊት፣ የስኳር ቢሆን እግዚአብሔር አባት ሆይ አንተ ፈዋሽነትህን እናገራለሁ። በደዌና በበሽታዎች ላይ ስልጣንን ሁሉ ሰጣቸው ተብሎ እንደተጻፈው ሉቃስ 9 ላይ በኢየሱስ ክርስቶስ ስም እናገራለሁ። አባቴ ሆይ በኢየሱስ ስም ፈውስ ያግኛቸው። አሁን ፈውስ ይሁን፣ አሁን ፈውስ ይሁን፣ አሁን ፈውስ ይሁን። ያመኑት እነዚህ ምልክቶች ይከተሏቸዋል ተብሎ ተጽፏል። በኢየሱስ ክርስቶስ ስም የታመመ ሁሉ አባ ይሄን ፈውስ ይሄን screen ሲነክቶ ሲጸልዩ አሁን ፈውስ ያገኛቸው። ሆስፒታል የተኙ እግዚአብሔር ሆይ በጭንቅ በሰላም በማጣት በ drug ውስጥ በተለያየ addict ሆነው እግዚአብሔር ሆይ በተለያየ ሱሶች ውስጥ addict ሆነው እግዚአብሔር አባቴ ማን ከዚህ ነገር ያወጣኛል ብለው የሚሉ እግዚአብሔር አባቴ ፈውስ እንዲሆንላቸው ስምህን እጠራለሁ። ኢየሱስ፣ ኢየሱስ ፈዋሽ ነው። ኢየሱስ ነፃ ያወጣል። ኢየሱስ ከማንኛውም እስራት ይበጣጥሳቸው፣ በጣጥሶ ነፃ ያወጣቸዋል። ለእሱ የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። አሁን በኢየሱስ ስም እየጸለይኩ እግዚአብሔር አሁን እየጸለይኩላቸው ያንተ እጅ ጣልቃ ትገባ ዘንድ ይሄን screen አሜን ሲሉ እግዚአብሔር እንዲሆንላቸው ለቋቸው እንዲሄድ በሽታ መካንነት በኢየሱስ ስም እንዲመታ እግዚአብሔር ልጅ እንዳይወልዱ የዘጋባቸው በኢየሱስ ስም ከፊታቸው እንዲነሳ አባት ሆይ በኢየሱስ ስም ጸለይኩ። እግዚአብሔር የዘላለም አምላክ በእጅህ ትዳስሳቸው ዘንድ እግዚአብሔር አምላክ ከአቅም በላይ የሆነ በሽታ እግዚአብሔር አምላክ ገንዘብ አጥሯቸው እግዚአብሔር ሆይ በኢየሱስ ስም በተለያየ ጭንቀት ውስጥ ያሉ እግዚአብሔር አንተ ትደርስላቸው ዘንድ ጸለይኩኝ። ሕፃናትን አንተ ትጠብቅ ዘንድ ጸለይኩ። በክርስቶስ ኢየሱስ ስም ጌታ ሆይ ግራና ቀኛቸውን የማያውቁ ሕፃናትን ከክፉ ትጠብቃቸው ዘንድ ጸለይኩ። አዋቂዎችን በደም ትሸፍናቸው ዘንድ ጸለይኩ። አባት እግዚአብሔር ሆይ ሰላም እንዲሆን ጸለይኩኝ። ሰላም ያጣች ነፍስ አሁን ሰላም ታግኝ። እረፍት ያጣች ነፍስ አሁን እረፍት ታግኝ። በኢየሱስ ስም እረፍት ይሁንላችሁ፣ ሰላም ይሁንላችሁ፣ ፈውስ ይሁንላችሁ። ተፈወሱ በኢየሱስ፣ ተፈወሱ በኢየሱስ ስም ተፈወሱ፣ በኢየሱስ ስም ተፈወሱ፣ በኢየሱስ ስም ተፈወሱ፣ በኢየሱስ ስም ተፈወሱ። እግዚአብሔር ሆይ ስምህ ይባረክ። እናከብርሃለን፣ እናመሰግናለን። በኢየሱስ ስም አሜን። ስላዳመጣችሁኝ ከኔ ጋር ስለነበራችሁ በጣም ነው የማመሰግነው። አሜን ያላችሁ ሁሉ አሜን እንዳላችሁ ይሁንላችሁ። አሜን የሆነው ክርስቶስ ወደ ህይወታችሁ ይግባ። ከዚህ ስብከት በኋላ የሆነ ነገር እንዳገኛችሁ በጣም እርግጠኛ ነኝ። Comment ላይ ጻፉልኝ። እግዚአብሔር እየባረከ ይባርካችሁ። ይህ አንድ ልብ ቲዩብ ነው። ተከታተሉ።